የብልጽግና ባለስልጣኑ ህዝቡ ዝም ብሎ እንዳይገዛን ያደረጉት የዘመኑ ልሂቃን ናቸው ማለቱ ተሰማም። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆነው ዳንኤል ክብረት በዚህ ዘመን ያለው ልሂቃን ህዝቡ በሰላም እንዳይገዛን አድርጓል የሚል መልእክት ፋና ብሮድካስቲንግ በተባለው የመንግስት አፈቀላጤ ሚዲያ ተናግሯል። በድሮ ኢትዮጵያና በአሁኗ ኢትዮጵያ መካከል የተፈጠረ የጎላ ልዩነት የለም ሲል በድፍረት የተናገረው ዳንኤል ክብረት ብልጽግና ወደ ስልጣን ሲመጣ ይዟቸው የመጡትን ዘርፈ ብዙ ችግሮች ሁሉ ጠቅልሎ መንግስትን ለሚቃወሙ ልሂቃን አሸክሟቸዋል። የኢትዮጵያ ልሂቃን ባህላዊና ዘመናዊ ብሎ በሁለት የከፈለው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪም አሁን ሀገሪቱን እየበጠበጠ ያለው ዘመናዊ ልሂቃኑ ነው፣ ምክንያቱም ሀገርን የማፍረስ እንጂ የማጽናት ዓላማ የለውም ብሏል። በዘውዳዊ አስተሳሰብ ሀገሪቱን ሊመራት የሚፈልገውን ጠቅላይ ሚኒስትር የሚያማክረው ዳንኤል ክብረት ዘመናዊ ልሂቃኑ ካልጠፋ ህዝቡ ሰላማዊ ህይወቱን ማስቀጠል አይችልም ሲል ለሚያማክረው ጠቅላይ ሚኒስትር እርምጃ እንዲወስድ እየመከረ መሆኑን አመላክቷል። በኒኮሎ ማኪያቬሊ እሳቤ የሚመራውን የብልጽግና መንግስት የሚያማክረው ዳንኤል ክብረት ህወሓትና አስተሳሰቡ ከምድረ ገጽ ብቻ ሳይሆን ከታሪክ መጥፋት አለበት ሲል በተናገረበት አንደበቱም ዛሬም በኢትዮጵያ ዘመናዊ ሊቅ የሚባል ቢጠፋ ህዝቡ ሰላም ከመሆኑ በተጨማሪ ድህነቱን በአግባቡ እንዲያጣጥመው ይረዳዋል ሲል አሳዛኝ ንግግር አሰምቷል። በድሮ ኢትዮጵያና በአሁኗ ኢትዮጵያ መካከል የተፈጠረ ልዩነት የለም በሚል የብልጽግናን ስህተቶች ለመደበቅ የተጣጣረው ዳንኤል ክብረት በእኛው ዘመን ስለ ችግሮቻችን የሚያስረዱ መረጃዎች በመብዛታቸው ነው ብዙ ችግሮች የገጠሙን የሚል አንድምታ ያለው ንግግር አቅርቧል። ስለ አብሮ መኖር የተጠየቀው የጠቅላይ ሚኒስትሩ አማካሪ በሰጠው ማብራሪያም በአሁኑ ሰዓት ተፈናቀለ የተባለው ህዝብ 10 ሚሊዮን ቢሆን 110 የሚሆነው በሰላም እየኖረ ነው የሚል ማኪያቬሊያዊ መልስ ሰጥቷል። ለአንድ ዓመት ያክል ሊቃኑ ቢጠፋና ሚዲያ የሚባል ነገር ባይኖር ህዝቡና ሀገሪቱ ሰላም ይሆኑ ነበር የሚል መልእክት ያስተላለፈው የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪም ብልጽግና እንደ መንግስት ሀገሪቱን እየመራ በሀገር ውስጥ ያለውን የሰው ሀብት እንዳቅም ወደ ጠቃሚ ተግባር አሰማርቶ ሀገር ከማልማት ይልቅ የማይፈልገውን የማህበረሰብ ክፍል በማጥፋት ላይ እንደተጠመደ ጠቁሟል። ባህላዊ ልሂቃን ሌት ተቀን የሚያስቡትና የሚያልሙት ሀገርን ማጽናት ነው ያለው ዳንኤል ክብረት ዘመናዊ ልሂቅ ወደዚች ሀገር ከመጣበት 1960ዎቹ ጀምሮ ሞትና ስቃይ ብቻ ነው ለህዝቡ ያተረፉለት ብሏል። በደረቀውና በከረረው የዘውዳዊ እሳቤ ክፉኛ ተጠፍንጎ የተያዘው ዳንኤል ክብረት ዘመናዊ ልሂቃኑ መንግስትን የሚቃወምበት መሰረታዊ ፍላጎት ምን እንደሆነ ተረድቶም ዘመኑን የሚመጥን ምላሽ ከመስጠት ይልቅ ዘመናዊ ልሂቃን የሀገር ሸክም ስለሆነ መጥፋት አለበት የሚል አሳዛኝ መልእክት ተናግሯል። ብልጽግናን የማይደግፍ ሁሉ መወገድ አለበት የሚል መልእክት ማስተላለፍ እጅግ አሳዛኝ ነው የሚሉ ወገኖች የዳንኤል ክብረትና የሚያማክረውን የብልጽግና መንግስት በጥፋት ለጥፋት የመጣ አጥፊ መንግስት ነው ብለውታል። የአስቸኳይ ጊዜ አዋጁ መርማሪ ቦርድ በአማራ ክልል የተፈጸመ የሰብአዊ መብት ጥሰት የለም አለም። መርማሪ ቦርዱ የህግ ማስከበር ስራውና የሰብአዊ መብት አያያዙ በመርህ ላይ የተመሰረተ ነው ብሏል። የህግ ማስከበር ስራውና የሰብአዊ መብት አያያዙ በመርህ ላይ የተመሰረተ ነው ያለው የአስቸኳይ ጊዜ አዋጁ መርማሪ ቦርድ በአማራ ክልል ሰሜን ምዕራብ ኮማንድ ፖስት ስር በጎንደር ከተማ በሚገኘው 9ኛ ፖሊስ ጣቢያ ተገኝቶ ምልከታ ማድረጉን ገልጿል። የህግ ማስከበር ስራው ለሰላም እድገት ሚናው የጎላ ነው ያለው መርማሪ ቦርዱም በኮማንድ ፖስቱ እየተተገበረ ያለው የህግ ማስከበር ስራ በዜጎች ላይ የመብት ጥሰት እንዳይፈጸም በጥንቃቄ መከወኑ በህዝቡ ዘንድ ቅቡልነት እንዲኖረው አድርጎታል ሲል ተናግሯል። ከፕሪቶሪያው ስምምነት ወዲህ ከብልጽግና መንግስት በተቃርኖ የቆመውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮም የተባበሩት መንግስታትና ሌሎችም ዓለም አቀፍ ተቋማት የኢትዮጵያ መንግስት በአማራ ክልል በሚያካሄደው ሕግ የማስከበር ዘመቻም ንጹሐንን ከታጣቂዎች ያለየ ጥቃት እየሰነዘረ ነው በሚል በጎጃም መራዊ ተፈጸመ የተባለውን ጭፍጨፋ ጠቅሰው ሲከሱት መቆየታቸው አይዘነጋም። የብልጽግና መንግስት በአማራ ክልል ከ2015 ዓመተ ምህረት መገባደጃ ጀምሮ አስቸኳይ ጊዜ አዋጅ በመጣል የጀመረውን ህግ የማስከበር ዘመቻም በተቀመጠለት የጊዜ ገደብ ማጠናቀቅ ተስኖት አስቸኳይ ጊዜ አዋጁን ድጋሜ በማራዘም ላለፉት 10 ወራት የቀጠለበት ሲሆን በዚህ የተንዛዛ ጊዜ ውስጥ በተጠርጣሪዎች ላይ ምንም አይነት የሰብአዊ መብት ጥሰት አልተፈጸመም ብሏል። ዛሬ የህዝብ ተወካዮች ምክር ቤት በማህበራዊ ፌስቡክ ገጹ ባጋራው መረጃ በአማራ ክልል የሚደረገው ሕግ የማስከበር ዘመቻ የህዝቡን ሰብአዊ መብት በጠበቀ መልኩ እየተከናወነ ነው ብሏል። በዚህ ጉዳይ አስተያየት የሚሰጡ አንዳንድ ወገኖች በበኩላቸው ላለፉት 10 ወራት ገደማ በመላው አማራ ክልል በሚባል ደረጃ በመንግስት ጦርና በፋኖ መካከል የለየለት ጦርነት ነበር ባይባልም ተደርጓል የተባሉ ውጊያዎች ግን በብዛት ከተማ ውስጥ መሆናቸው እየታወቀ በህግ የማስከበር ስራው የደረሰ ጉዳት የለም፣ በተጠርጣሪዎች አያያዝ ላይም የተፈጸመ የሰብአዊ መብት ጥሰት የለም ብሎ መደምደም ተገቢ አይደለም ብለዋል። አስተያየት ሰጪዎች አክለውም ቦርዱ በአማራ ክልል አንጻራዊ ሰላም መስፈኑን ተከትሎ ወደ ልማት ገብተናል ሲል የገለጸበት መንገድ ትክክል አይደለም። ምክንያቱም መንግስት ከዋና ዋና ከተሞች ውጭ ክልሉን ሙሉ በሙሉ መቆጣጠር አልቻለም። በዚህም የተነሳ ተናጠላዊ ግድያዎች፣ እገታዎችና ዝርፊያዎች ዛሬም ተጠናክረው ቀጥለዋል ሲሉ ተችተዋል። አድማጮቻችን ለዛሬ የነበሩና አጫጭር ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።